ይስጥልኝ። ይህ በአደይ መልቲሚዲያ ብቻ የሚቀርበው ዜናን በፈገግታ ነው። አብራችን ቆዩ። ባለፈው ሳምንት ጀምሮ የምድራችንን ሁሉንም በሚባል ደረጃ ሚዲያዎች የተቆጣጠረው የእንግሊዟ ንግስት ኤልሳቤጥ ሁለተኛ ከዚህ ዓለም በሞት መለየታቸው ነው። የሆነ የኛ ሀገር ጣቢያ ደግሞ እንዲህ ሲል ዜናውን ዘግቦት ነበረ። የእንግሊዟ ንግስት ኤልሳቤጥ ሁለተኛ ከዚህ ዓለም በሞት መለየታቸውን ዛሬ አስታውቀዋል። ያው ሳስበው ሴትዮዋ ባላቸው ምድራዊ ኃይል መነሻነት የሰማይ ቤትንም ተቆጣጥረውታል ብላችሁ አስባችሁ ሊሆን ይችላል። የሆነ ዜናው እኮ ሞታቸውን አስታውቀው ቻው ብለው ሁላችንም ተሰነባብተውን ሻንጣቸውን ይዘው ምናምን ይሄዱ ወይ ደግሞ ሰማይ ቤት ከመግባታቸው በፊት በሩ ላይ ጋዜጣዊ መግለጫ የሰጡ ምናምን ነው የሚመስለው። ለነገሩ የብዙ ሀገራት ንግስት፣ የዓለም ፖለቲካ አቅጣጫ ቀያሽ፣ ምን ይሳንሻል የሚል የዳቦ ስም የነበራቸው ሴት ስለነበሩ ተጽዕኖ አሳድረውባቸው ይሆናል። በዚህ ዜና ላይ በጣም የገረመኝ ነገር የንግስቲቱ የበኩር ልጅ ሴትዮ አልሞት ብለዋቸው እስከ 73 ዓመታቸው ድረስ ልዑል እየተባሉ ነበር የሚጠሩት። ያው በንጉሳውያን ቤተሰብ ልዑል ተብሎ መጠራት ወደኛ ስንመነዝረው ማሙሽ እንደማለት ነው። በነገራችን ላይ በዓለም ላይ እስከዚህ እድሜያቸው ድረስ ልዑል እየተባሉ የተጠሩ ብቸኛ ሰው ሳይሆኑ አይቀሩም። የምሬን እኮ ነው። አሁን የእንግሊዝ ሕዝብ ልዑሉን እንኳን ደስ ያለዎት ሊል ነው ማለት። እንደዛ ካለ እኮ እግረ መንገዱን ንግስቲቱ እንኳን ሞተችሎት ማለቱ ነው። የቸገረ ነገር ነው። በነገራችን መሀል ንግስቲቱ በእንግሊዝ ምድር ለረጅም ዘመን የነገሱ ሴት ናቸው። 15 ጠቅላይ ሚኒስቴር ቅርጥፍ አድርገው የበሉ። አስበው የኢትዮጵያ ህብረተሰብ ሴትዮዋ ሲወለዱ እኮ ሀገራቸው አብዛኞቹን የአፍሪካ ሀገራት በቅኝ እንደያዘች ነበር። አሁንስ ግን ነፃ ናቸው እንዴ? የሚገርመኝ ነገር ግን ነጮቹ ንጉስ ንግስት ምናምን ኋላ ቀር ነው እያሉ እኛን ከተከባበርንበት ማማ አውርደው ይኸው እነሱ ንጉሳችን ንግስታችን ይባባላሉ። ንጉስ በነበረን ጊዜ እኛም ንጉስ ነበረን። ለማንኛውም ሴትዮዋ ጥንታዊ ሰው ነበሩ ለማለት እንደፍራለን። ልዑል ቻርልስ ደግሞ በእናታቸው እልህ አስጨራሽ ሞት ቀጣዩ የእንግሊዝ ንጉስ ይሆናሉ። ቀጣዩ ዜናችን ዜናው በተፈጥሮ ራሱ ፈገግ የሚያደርግ ነው። ከ10 ዓመቷ ጀምሮ ምግብና ውሃ አልቀመሰችም የተባለችው ወጣት የባህል አምባሳደር ተደርጋለች የሚለን የኛው ኩራት የሆነው ኢቲቪ ነው። አሁን እንደው በሳቅ ብንሞትባችሁ ምን ትጠቀማላችሁ? ቆይ የባህል አምባሳደር ሆና ሌላ ሀገር ሄዳ ምግብና ውሃ ቀምሼ አላውቅም ወክዬ የመጣሁት ደግሞ ኢትዮጵያን ነው ብትል ምን የሚፈጠር ይመስላችኋል? ማለት እንዲህ ነው የሚሏት። አዎ እናውቃለን፣ እንረዳሻለንም እንረዳሻለንም። ኢትዮጵያ ያው ሁሉም ሰው እንደሚያውቀው በተደጋጋሚ ረሃብ የሚያጠቃት ሀገር መሆኗ መች ጠፋን? ጭራሽ ልታሰድቡን ነው እንዴ? ቆይ ግን ይሄ እንደ ችሎታ ወስዳችሁት ነው ወይስ ለሀገር ጠቃሚ ልማድ ነው ብላችሁ? ማለቴ ከሷ ልምድ ቀስመን እንዳንበላ ሀገሪቱም እንድትበለጽግ። ለነገሩ ይሄ እንኳን ልክ ነው። የምር የሚበላ ሰው ባይኖር ሀብታም ሀገር ነበረ። ያው የሚበላ የሚለው ብዙ ትርጉም አለው። ለመሆኑ ግን አምባሳደር ማለት እንደው ትርጉሙን ስንተረጉመው እንደራሴ ማለት አይደለም? እንደራሴ እንደኔ ማለት፣ ስራው ደግሞ የሆነን ሀገር ባህል ወክሎ ቆሞ ባህሉን የሚያስተዋውቅ፣ እላዩ ላይ የሚያሳይ፣ በባህሪ በአለባበስ ባህሉን የሚያንጸባርቅ ምናምን ማለት አይደል እንዴ? ታዲያ እኛ ኢትዮጵያውያን እንዲህ ነን፣ ምግብ እኮ አንበላም ለማለት ነው አምባሳደርነቷ። በጣም የገረመኝ ደግሞ የሚገርም ነገር እኮ ነው።
የክልሉ መንግስት ቤት ገንብቶ መስጠቱ ነው። ይሄ ቤት መቼም ፈረደበት። እኔ የምለው ግን እንደው ካልበላች እኮ እንደውም ከኛ በተሻለ ወጪ የለባትም። ስለዚህ ለራሱ አይደለም ለሌላው ራሱ ቤት መገንባት ትችላለች። ትልቁ ዕዳ ሆድ መስሎኝ። በዚያ ላይ ካልበላች መጸዳጃ ቤት አያስፈልጋት፣ አንድ ክፍል ተቀነሰ፣ መመገቢያ ክፍል አያሻት፣ ሌላ ክፍል ተቀነሰ፣ ሳሎን ራሱ ምን ይሰራላታል? ያው ሳሎናችንን ፈንዲሻ እየበላን ፊልም ለማየት ምናምን ነው የምንጠቀምበት። ያው ሌላ ምን እናደርግበታለን? እሷ ደግሞ ፈንዲሻም አትበላ። የምር የሚያስፈልጋት እኮ አልጋ የሚያዘረጋ ቦታ ብቻ ነው። እሱንም ደጅ ልታደርገው ትችላለች። ቀድሞ ነገር እንደሷ ህይወት የቀለለለት አለና ነው የቤት ስጦታ የቤት እርዳታ ምናምን። ጉድ እኮ ነው። ለማንኛውም ሴትዮዋ ሙሉ ወርቅ ትባላለች። የምትኖረው ኮንታ ውስጥ ነው። ያው ጨበራ ጩርጩራ ፓርክን ለሚጎበኙ ሰዎች ሙሉ ወርቅን በምርቃትነት መጎብኘት ይችላሉ ተብላችኋል። የመጨረሻው ዜና ህወሓትን ይመለከታል። ያው ህወሓት በቃ አፉ በሉኝና እንደራደር፣ ማንም ቢያደራድረንም ግድ የለኝም የሚል ደብዳቤ ለአፍሪካ ህብረት አስገብታለች። ደግሞ በጣም የሚገርመው ማንም ብላ የጠራችው ራሱን የአፍሪካ ህብረትን እኮ ነው። በቅርቡ ግን ለመሆኑ የአፍሪካ ህብረት ምን የማደራደር አቅም አለውና ነው የሚያደራድረኝ? አስታራቂንማ ራስ ይመርጣሉ፣ እንደውም ነጭ ይሁንልኝ እያለች ስትቀናጣ ነበር። ይቺ racist። ያው አባቶቻችን ማጣፊያ ሲያጥረው እንደሚሉት ነጠላ አጣፍቶ ሲለብስ የነበረ ሰውዬ የነጠላው ጫፍ ሲያጥርበት አንገቱ ላይ እንደ scarf ጣል አድርጎ እንደሚሄደው ማለት ነው። የምትቀናጣበት ስታጣ የሆነው ይሁን ትላለህ። ጠግበህ ምግብ ቤት ትገባና አስተናጋጁ ምን ልታዘዝ ሲልህ አስተናጋጁ ወገቡ እስኪንቀጠቀጥ አቁመው ምግብ ትመርጣለህ። ርቦ ከሆነ ግን የምግብ ዝርዝሩን ራሱ አታስጨርሰው። ገና የሱፍ ፍትፍት ሲልህ ይሁን ይሁን ነው የምትለው። ወደ በኋላ ጥብስ ቢኖር እንኳን ለመስማት ረሃብ አይፈቅድልህም። ያው ግራ ያጋባን ነገር ግን ህወሓትዬ በአንድ እጇ መጻፊያ እርሳስ በሌላ እጇ የጠመንጃ እርሳስ የምትይዘው ነገር ነው። በዚህ እጇ ደብዳቤ እየጻፈች በሌላ አቅጣጫ ጦርነት መክፈት ምን ይሉት መለከፍ እንደሆነ አላውቅም። ያው በግላችን መንግስትን የምንመክረው ይችን ሰዓት ተጠቀምባት ነው። አንተም በግራ ጠመንጃ ይዘህ በቀኝ እጅ ቅድመ ሁኔታ ጽፈህ ላክላት። አለዚያ ሁለተኛ ዙር፣ ሶስተኛ ዙር እያልን እየተመላለስን ልንዋጋ ነው። የዛሬ ዜና በፈገግታ አበቃ። በሚቀጥለው ደግሞ በሌሎች ዜናዎች እንድንገናኝ እግዜር ይፍቀድ።